ገና ልጅ ናት። እንቅልፍ እንኳን እኛንን የምንቀሰቅሳት፣ ምክንያቱም ልጅ ናት ገና። ለእንደዚህ አይነት ኃላፊነት ልጅ ለመውለድ ለማርገዝ እኔ እኮ ተታርቀን ነበር አይደለ? ተታርቀን okay ብዬ ነበር። እናንተ ናችሁ ውለጅ ውለጅለት ውለጅለት። ሳምሪ እኮ ገና ልጅ ናት፣ ግን ጎበዝ ናት። ያ እግዚአብሔር ምስክሬ ነው። እንዲያውም ጎበዝ ናት። የእናንተን ንግግር አንቺ ያከሌ ልጅ ሆነሽ ለዚያውም አንድ ክፍል ቤት ውስጥ 5 ዓመት በሙሉ ከሁለት ልጅ ጋር፣ 4 ዓመት ከምናምን ከሁለት ልጅ ጋር፣ የልጅ ገንዘብ አይቀር የራስ ገንዘብ አይቀር ቤት ሊገዛ እየተላከ አንድ ልብስ አልቀየረች፣ አንድ ነገር አላደረገች። ይህንን በሙሉ ድብቅ አርጋ ስድቡን፣ ድብድቡን፣ መመናጨቁን ቤተሰቡ አልቀረ እኮ። እኔ እኮ እንዳለ እኮ አሁን እኮ ባሰማችሁ እዚህ ላይ ያለውን voice ባሰማችሁ ታለቅሳላችሁ። እህቱ እንዴት እንደምትሰድባት እንደነበረ። ልጄ እኮ ቤተሰቡ እንዳለ እኮ ነው። ለምን እምቢ ስትል በመጨረሻ ሁሉን ነገር ከተጠናቀቀላቸው ከስሩ በኋላ መጎጥጎጥ ምንድን የሚባለው ችግር እኮ የመጣው እኮ እምቢ ስትል እኮ ነው። እምቢ በቃ። ለዚህ እንደዚህ ማልከበር ከሆነ፣ አንተም ማታከብረኝ ከሆነ፣ ቤተሰቦችን ስታገኝ እኔን የምትንቀኝ ከሆነ፣ ከዚህ በኋላ እኔም ለራሴ ልኖር ስትል እኮ ነው ነገር የመጣው። የት ሄዳ ነው? Five star hotel ኢንተርኮንቲኔንት ሆቴል ናት ያለችው። እኔ ልደቴን ያከበርኩበት ቦታ ላይ 11ኛ ፎቅ ላይ ናት ያለችው። እኔ ቤተሰብህን ተሸክሜ አልኖርም፣ ምክንያቱም አልኖርም አለች። ከእሱ ጋር እንደማትኖር ስለምታውቀው አሁን የራሴን ኑሮ እኖራለሁ ብላ ቤቷን ተከራየች። በቃ ለሰው የምንረዳበትን ለራሳችን እንኖርበት፣ እንደ ሰው እንኑር አለችው። ልጆቼም ሰፋ ያለ ቤት ያገኙ፣ እኔም ሰፋ ያለ ቤት፣ መኝታ ቤት ያለው፣ ልጆች መጫወቻ ያለው መኖር ፈልጋለሁ አለች እና የራሷን ቤት ያዘች። ይህን ትልቁ ቤት የዛኔ የሚመነዘር የሚላክ ድጋሚ ቤት የሚገዛበት ጠፋ። አይነ ፍጥጥ ጥርስ ግጥጥ አለ። ሂጂና ሰርተሽ አምጪ አለ። አንተ ሰርተህ አምጣ ተባለ። አሁን ለዛ ነው ድብድቡም ጭቅጭቁም የመጣው። አሁን እውነተኛ ማንነቱ ተገለጸ። እንደው እግዚአብሔር ከግንድ ያስታርቅሽ። ከዚህ በኋላ ተዘርፎም ተሰርቶም ከዛም ከዛም ከሳምሬም ከፋኔም ከሳምሬም ከፊሎም ከአዳምም እየተቆጠበ ቤት አይሰራም፣ አይሰራም። አለቀ። አይሰራም፣ አይሰራም። ምን ሊያመጣ እዚህ ሽሯቸውን ሰው እኮ ይህንን ፎቅ ሲሰሩ ይህንን ድንጋይ ሲደረድሩ ያ ይሄዳሉ፣ መሬት ይቀበላሉ። እዚህ ሊባሉ ይደርሳሉ። ያ አረብ ሀገር ያለውም አሜሪካንም ያለውም ልዩነት የለውም። አፈር ከድሜ ወዳ ከወዳቸው ቆጥ ሰው ግን ምንድን ነው የሚመስለው መሰላችሁ? ብር እንደዚሁ ታፍሶ መጥቶ no no no፣ ግማሹ የልጁን ጉሮሮ ዝግት አድርጎ ከልጁ ጉሮሮ ላይ እኛ እንደመጣን ጠላታችሁ ክው በል ክውን ያልነው ስናያቸው ይሄ ነው እንዴ ጀርመን ሰው እንዲህ ነው እንዴ? ልብስ ገዝተው እኮ የሚመጡት እኮ ኢትዮጵያ ሲመጡላችሁ እኮ ነው guys። ይህን ታውቃላችሁ። ዲያስፖራ ዲያስፖራ ትላላችሁ። ልክ ወደ ኢትዮጵያ vacation ሲመጡ አዳዲስ ልብስ ይገዛሉ። አሁን ይህንን ነጭ ቲሸርት ስታዩ፣ ይህን ነጭ ቲሸርት እኔ ነኝ እዚህ የምለብሰው፣ እነሱ አይለብሱትም። እንደዚህ ሊዊስ ምናምን አይለብሱም፣ አይለብሱም። ልክ ሲመጡ አንድ የሆነች ነጭ ነገር ይገዛሉ። ከአንድ ወር በኋላ ትመነችካለች፣ ይዘዋት ነው የሚመለሱት። ከዛ እዛ ያለው ኢትዮጵያ ደግሞ ምን ይላል? አቤት ዲያስፖራ ሲለብስ! ልብሱን አንስታችሁ፣ ስጋውን አንስታችሁ ወገቡን ብታዩት እንዲህ ብሎ ብሎ ተቆራሟል። ለመታየት ነው የሚኖሩት። አከሌ እኮ ጎበዝ ናት፣ የሰራችውን ቤት አየች። ቤቱ ሳያልቅ እነሱ የሉም፣ መቃብራቸው ነው የሚሆነው ቤቱ። ያንን ኑሮ ደግሞ የምትኖር ልጅ አይደለችም የኔ ልጅ። እንኳን አላከበረች ምን አገባሽ? ለፍቅር የተከፈለ ነው። አቃጣሪ ሰው ለሚወዱት ሰው ሰውን የሚገላል። ደግ አረገች። ማንን ደግሞ ምንም አላረገችንም። ልቀቁኝ፣ ተውኝ፣ ልኑሩበት ነው ያለችው። በቃ አፈቅረዋለሁ፣ ወደዋለሁ፣ መስዋዕት ታይ ምንም የለውም ብንላት አልሰማችም። ተይ በምንም ልትግባቡ ስንል ይህንን ነው። ምን አረገች? ቤተሰቧን ያላከ ምን አርጋ ምንድን ያላከበረችው? የአባቷን ጥያቄ ነው የጠየቀችው። አለቀ። ምን አረገች? የሚዲያ ሰው ናት። እናቷ የሚዲያ ሰው ናት። ሚዲያ ላይ አወጣት፣ ገፋፋት፣ ጠየቃት፣ ጠየቀች። ሲያሟሙቃት የነበረው እህትየው ናት። ሄዱ እህትየው እንትን አለችላችሁ፣ ጠይቋት። ያች የበሰበሰች እህቱ አባትሽን እኔም ያለው ችግር እኮ የባል ዘመድ ነው። ይቺ የበሰበሰች አንድ ፎቃቋን በምሷን በቂጧ የምትፈሳ የነበረች ሰው ያደረግኳት አሜሪካ እንዲቢገዝች ያ ወንድሟን አባትሽን እንዲያድርጓ፣ አባትሽን እንዲያድርጋ፣ አባትሽን እንዲያድርጋ። ምክንያቱም እኔ ሰው ሁኜ ስላዩኝ እነሱ የጠበቁት የልጆች አባት እህቶች እህት የጠበቀችው ወድቄ የሆነ ነገር ሁኜ ነበር የጠበቀችው። ከዛ ልጅቷን ስታገኛት አባትሽን እንዲያርግ፣ አባትሽን እንዲያርግ፣ አባትሽን እንዲያርግ፣ እንዲ አባቴ ለካ እንደዚህ አርጋ ነው እንዲህ ብላ ከኔ ጋር አባቴን እኔ አባትሽን አይደለም አላልኳትም፣ አባቴን ያሳደገኝ ያለችው። ምንም ያለችኝ ነገር የለም። ያው ምን አርገች? አንቺ ቅማላም፣ አንቺ ብስብስ፣ አንቺ ሸርሙጣ፣ አንቺ ሴተኛ አዳሪ አላለችኝ የምትሉኝ እናንተ ናችሁ የምትሉኝ። ቢታረቁ ቢታረቁ ችግር አለው? ምን ሆኑ ጉድ የሚሰሩት? ስላላወቅሻት እኮ ነው የኔ ልጅ። ይኸውላችሁ ደግሞ አንድ የሆነ አርማ አላችሁ። ተይ የተዋለደ ሰው ብዙ አያወራም። እሱ ወጥቶ 2 ሰዓት በሙሉ ሲንደቀደቀ የኔ ልጅ አንዴ ስታወራ ሰምታችኋል። መርጌና የኔ ቆንጆ፣ ኧረ ተው ህዝቡን አታስጨርሱት፣ ህዝቡን አታስጨርሱት እንዲህ እያላችሁ የተዋለደ ሰው ብዙ አያወራም። እየተደበደብሽ እየተበደልሽ ኑሪ ነው የምትሉት እኮ ሌላዋንም ሴት። አሁን እኮ ስንታለች ቤት ውስጥ ቁጭ ብላ ያ እኔስ እንደው እንዴት ብዬ ነው የምለያየው፣ መውጫ የት ነው እያለች የምትጨንቅ። አሁን ይህንን ስታይ በቃ የተዋለደ ሰው ትሏታላችሁ። የተዋለደ ሰው ተለያይቶ አይለያይም ትሏታላችሁ። ድሮ ሲለያየን እንዴ ልጅ ያገናኘዋል። እኛ ይለያዩ ብለናል እንዴ? ልጅ እኮ ተብሎ እኮ ሰው መገናኘቱ እኮ ይቀር። I respect you ዳግማዊቴ። ያ ግን ሰዎች መጀመሪያ በስነ ስርዓቱ ከራሳችሁ ጋር ታረቁ። የሰው ልጅ ህይወት ከማበላሸታችሁ በፊት። አሁን ያበላሻችሁት እናንተ መጀመሪያ ላይ መስሏችሁ ነበር። ገባችሁ? አታበላሹም። Background ዷ በጣም ጠንካራ ነው። ክፉንም ደጉንም እንደሚመጣ ነግረናት አስተምረናት የእናቷን ታሪክ ደጋግመን ነግረናት ስትሄድ አጊቱ እኮ እንዴት ነሽ እማዬ ስትሄድ ያ ተጠንቀቂ ብለናት ግድ የላችሁ ፎንቃዬ አምና በምትወደው ሰው ደግሞ ደስ ይላል። ትምህርት ነው። በ life ዋ አንድ ትምህርት ወሰደች ማለት ነው። She's okay። ምን ትሆናለች? በጣም ጠንካራ ልጅ ናት። እንዲያውም እኔ ነኝ የምንበጨበጨው እንጂ እሷ በጣም ጠንካራ ናት፣ ጎበዝ ናት። ህግን የምታወቅ፣ ገባችሁ? በስሌትና በስርዓት የምትሄድ፣ ማንም እንዳይጎዳ ለልጆቿም ለራሷም መልካም አማት ሁኚ። መልካም ምራት ነው ምናምን ሲኖር ነው መልካም አማት የሚባለው። ተው። ሌላ እኔ የምለምናችሁ ምን እንደሆነ ታውቃላችሁ? በተለይ እርግጠኛ ነኝ ወንዶች ብዙ የሚሉ ሴቶች አላችሁ። ሴት ሆናችሁ ሌሎች ሴቶች እንዲፈሩ አታድርጉ። ገባችሁ? ጥሩ ወንድም ደግሞ ወንዶች አሉ። Okay፣ ሁሉም ወንድ ባለጌ ነው አይደለም። በጣም የሰለጠኑ አሉ። በጣም የሰለጠኑ at least ችግርም ቢኖር እጃቸውን አንስተው መምታት የማይፈልጉ፣ ሴትን እንዴት አድርጎ እንኳን ሴትን አይደለም ማንኛውም ሰው እንዴት ተናግረው መመለስም እንደሚችሉ ወንዶች ልጆቻችን አሉ። አንዱ የኔ ልጅ ነው። እንደውም ወንድ ልጅ ወልጃለሁ። At least በጣም ይደንቀኛል። Still እዚህ ጋር እኔ እና እሱ እንከራከራለን። መተው ነው ነው የሚለው እሱ፣ መተው ነው በቃ ለሁሉም ነገር ignored ነው ነው የሚለው፣ መተው። አንድ ቀን ስለሱ መጥፎ እግዚአብሔር ምስክሬ ነው የምላችሁ ከማለት ውጪ፣ እንደ ወንድ ከመደባደብ ውጪ ይሄ ማማት ይሄ ምናምን አያውቅም። ናት የራሷ ጥፋት ነው አጥፍታለች ነው የሚለው እሱ። በቃ እሷን ማትረፍ አለብን፣ ልጆቿን ማትረፍ አለብን ነው የሚለው። ሶስቴ ነው የሚመጣው በቀን ሶስት ጊዜ ሊያቸው ማለት ነው እንዴ። እንደዚህ አይነት ቤተሰብ ነው፣ እንደዚህ አይነት community ነው የሚያስፈልገው። የሰው ልጅ ሲከፋው፣ ማንኛውም ሰው ሲከፋው አይዞ ማለት አለብን። አይዞ፣ አይዟችሁ ይከሰታል። እኔ ራሴ አሁን ከሱ ጋር ባልጣላ ማለት ነው፣ የራሳችን ችግር ባይኖረን፣ ያ እውነት ለመናገር እግዚአብሔር ምስክሬ ነው የምላችሁ፣ እኔ እውነት ላይ ነው የምቆመው፣ እውነት ላይ ነው የምቆመው። እሷም ጋር ስህተት ቢኖር ወይ እሱ ጋር ስህተት ያለበት ቦታ ነው የምቆመው። ግን የማልቆምበት ነገር አንድና አንድ ይሄ ማነቅ፣ መደብደብ፣ ግደለኝ ግደለኝ ግደለኝ። ሴት እኮ ሴት ለወደደችው ሟች ናት። እሷ ደግሞ ሟች ናት። እንዴ ኢየሱስ፣ ማንም ሴት እኮ አታረግም። ማንም ሴት እጁን አጣጥቦ ቁጭ ብሎ የኖረ ሰው እኮ ነው። እንደ ወንድ እኮ ሰርታን እንደ ሴት አልሆነችልኝም እኮ ሲል በጣም ያስቀኛል። እኔ ቁጭ ብዬ ዱርዬ እንኳን እኔ አሁን ባለፈው እኔ ጋ የነበረው ዱርዬ እንኳን እግዚአብሔር ምስክሬ ነው የምላችሁ ሸክም ነገር ምናምን ነገር እንዲያንጠልጥሎ ነው የሚሸከመው። Even እኔ ያለው እንደዚህ የለም። እኔ ምን አልሸከማትም እንጂ ከፈለገ ራሱ ይዞ እንትን ይበል። ይሄ kitchen ሲገባ ብቻ kitchen መግባት ይቀለዋል። ይቅርታ አድርጉልኝና እኔ ሁሌ ሳይ kitchen ከሌላው ስራ kitchen ጎበዝ ነው። Kitchen ቢላ ይዞ ሽንኩርቱን ይዞ ነውር እኮ። ደግሞ እዚህ ምግብ ለበዛበት ሀገር pack የተደረገ አሙቀህ መብላት ትችላለህ። ጤናን ካልፈለገው ስንት ስራ አለ። ወጥተህ ሰርተና ቁርስ ማቀርብ እኔ እኮ ዛሬ ደግሜ ሳየው ትናንት በደንብ አላየሁትም። ቁርስ ማቅረብ ካለባት እንኳን ቁርስ ድፍት ትላታለች እንጂ እኔ ካላቀረብኩም አትበላም። በነገራችን ላይ ይህ አቅርቦ መብላት የኔ ልጆች አያውቁም። እንደው ፈርዶብን ደግሞ እሱንም አያውቁም። ግን ስራ ላይ ከኋላ even በጣም የሚገርመው ፊሎ እኔ ወጥ ስሰራ እዚህ ጋር ናቸው። ኧረ እናንተ ሄዱ ወደዛ ስላቸው ራሱ እሺ አይሉ ልጆቹ። ሳምሪ እኔ kitchen ስገባ እቃውን ስታጥብ ዞር በይ ተብላ ነው ዞር የምትለው፣ ዞር በይ ተብላ። ሁሉም ደግሞ የስራ አይሰሩም አይደለም። በሳምንት ሁለቴ ቤት ያጸዳሉ። እኔ አላጸዳም ቤት፣ መሬቱን ምናምን እናቴና ሳምሪ ናቸው የሚያጸዱት። እኔ ሽንኩርት አከታተፏ ቆይ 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 next week ስትመጣ ሽንኩርት ሳምሪ እንዴት እንደምትከትፍ ማሽን ማሽን አይከትፍ ማሽን። አንቺ ዝም በይ ሂጂ። እሱ ሲያወራ ብለሽ ስታዳምጪ ነበር። እሱ አታወራም፣ እኔ ነኝ የማወራው፣ እኔ ነኝ የማወራው። ማሽን እግዚአብሔር ምስክሬ ነው። ማሽን ስታማስል ማለት ስታጥብ፣ ይሄ ዝም ብሎ መሰላችሁ እንደ የምታጥብ? ደግሞ ሙያ ሙያ አቤሉዬ ቢጌት hi እንዴት ነህ? ሙያ ደግሞ ሙያ ደግሞ ማን ደርሶባት፣ ማን ደርሶባት፣ ጽዳት ማን ደርሶባት? በኢየሱስ ስም ኃይለኛ ትሆንብኛለች። ኃይለኝነት አይደለም። አዎ ተኙ። ኃይለኝነት አይደለም ይሄ። Pass አታረጉ። እንዲህ እንዲህ እያለች ነው እሷ የምታወራው። ፈጣን ናት። እሳቸው ደግሞ የሆነ ክትባት የጎደላቸው ነው የሚመስሉት። ልዩነት። እንደዛ እኮ ነው ያለው እኮ ሽማግሌ ፊት። ደግመሽ ስሪ እኮ ነው ያለን አይበቃንም ወይ ስትለው አይበቃንም ሰርተሽ አምጪ ነው ያላት። ደግመሽ ስሪ ሄደሽ ወጥተሽ አስባችሁታል? አስባችሁታል? ሆስፒታል ውላችሁ ከሆስፒታል ትምህርት ቤት ውላችሁ ሁለት ልጅ ይዛችሁ አንዱ ይጠባል አንዷን እኔ ራሴ አሁን እንኳን እኔን ነገር ማሰብ ጥሩ አይደለም አልኩኝ። አስበሽዋል ጂጂ አልኩ። አሁን ልጅ ተይዞ ስራ ተሰርቶ ድጋሚ ሌላ ትርፍ ስራ ተሰርቶ እሱ ቁጭ ብሎ እኔ ቤት ልገዛ ኢትዮጵያ ሀብታም ልን ነው። ገና በ24 በ25 ዓመቷ ምንም የማታውቅ ልጅ የጉልበት ስራ sklaver ይችን የመሰለች ልጅ ጓደኞቿ እያሉ እየወጡ እንዲህ እንዲህ ይላሉ። እሷ በልጅ ልጅ ብቻ ከእንደገና ሰርተሽ አምጪ የሚል ባል፣ ሰርተሽ አምጪ የሚል ወንድ፣ ስሪና እንሂድ ቤት እንግዛና ቶሎ ሀብታም ነው 40 እስከሚሆነን። ምን አይነት አስተሳሰብ ነው? ነይ እስቲ የኔ ቆንጆ 40 ከመሆኑት በፊት enjoy እናርግ። ነይ እስቲ እንሳሳብ፣ ነይ እስቲ እንጠቃቅ፣ ነይ እስቲ life ን እጅ ለእጅ እንያዝ። እቀፈኝ መከራ ቁመትሽ ይለኛል አለች። እንደው እኔ እንደው ቁጭ ብላ ብታወራላችሁ ደም እንባ ነው የምታለቅሱት፣ ደም እንባ። በተለይ ኢትዮጵያ ሄደው እንዴት እንዴት እንዳደረጓት፣ እንዴት እንዴት እንዳደረጓት ብታዩ ኢትዮጵያ ከነ ቤተሰቦቹ እንዴት እንዴት እንዳፌዙባት፣ እንዴት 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 የእናትየውን ቤት ትዝ ይላችኋል። ይኸውላችሁ ስራ አትችልም ያለው ማለት ነው። የእናቱን ቤት መሬቱን ስትለጥፍ ነበር፣ kitchen ኑን ስትገጣጥም ነበር እንደ ወንድ። እሱ አይገጣጥምም ነበር ታዲያ። ነጪ አንቺ ከብት ሂጂ እዛው ራስሽ ሂጂ ታረቂ። እንደዚህ አይነት ወንድ አይገባትም፣ ለኔ ልጅ አይገባትም። እዛው ይሂድና ከፈለገ ሽሮ የምትሰራለትን፣ ጋሼ ብላ ቁርስ የምታቀርብለትን ሂዱ። አሁን እኮ ከኔ እኮ ማዳመጥ አያስፈልግም። የነ ሳምሪ ሙሉጌታ ኤስፌ ብላችሁ ታታታታ አድርጋችሁ ማየት ብቻ። ከዛ የሳምሪን ጀግንነት፣ የሳምሪን ጽዳት፣ አሁን የሰራችውን ቤት ራሱ እሱ ቁጭ ብሎ እንዲያውም እኔ ከተናገርኩ በኋላ እዩት። የሴቶች ቀን የነበረ ጊዜ የኔ ልጅ ጀግና ናት፣ እነ ነብሮ ምናምን የምትባሉ ሪካርደሮች ለጥፏት፣ ጀግና ሴት ናት፣ እንዴት አርጋ kitchen ኑን እንደገጠመችው፣ እንዴት አርጋ መብራቱን አይታችኋታል። መብራቱን ገጠም ደግሞ ከስሮ ነው አያችሁ፣ መብራቱን ሳምሪ ናት የሰራችሁ ብሎ ኮርኒስ ላይ ያሳያል። እኔ ግደለኝ አለ። እኔ ራሴ እሱን የሰራው ነው ብዬ ነው የማሳየው። አልልም አይባልም። ከዛ እንዶ እንዲያደርጋታል። ታዲያ አንተ እንደ ሴት ስትሆን እንዴት እሷ እንዴት እንዶ እንዳትሆን ገጥማ kitchen ገጥማ። እኔ ለናቲ ምን አልኩት? ናቲ ይሄ kitchen እኮ የገዙት ወደ ስንትና ስንት ሺህ ብር ነው። በ professional ነው መገጠም ያለበት። የልጅ ቤት ነው። የሆነ ብሎን ቢጎለው ውድቅ ይላል። Kitchen በማንኛውም ተራሱ አይገጠምም። ልጄ እኮ ናት kitchen ኑን የገጠመችው። አላያችኋትም? ስትገዛ መትራ ማን ያደርገዋል? ይሄን መትራ እኮ ምድረ ገርዳም ያለሽ እዚህ ያ ስንት ገርዳሚ ሂዱና እዩት። ዩቱቡ ላይ ሂዱና እዩት። ያ መትራ ያ ሄዳ ኮምፒውተር ላይ ፈልጋ ቤቷን መትራ። እስቲ የትኛዋ ነሽ? የትኛዋ የወገብሽን እንኳን ቁጥር የማታቂ፣ A ይሁን አላቅም፣ M ይሁን L ይሁን XL ይሁን አላቅም የምትይ ብዙዎቻችሁ አላችሁ። ብዙዎቻችሁ አላችሁ። ኮምፒውተር ላይ ፈልጋ እራሷ አዛ፣ ለዚያውም ሄዳ እንትን ብላ አይደለም፣ እራሷ ኮምፒውተር ላይ ሰታ የምትፈልገውን አድርጋ። ትዝ ይላችሁ እንደሆነ የሆነ ቦታ እንዲያውም ተበላሸባቸው፣ ተሳሳተ፣ በልጦ ይሁን አንሶባቸው፣ ለምን ብር ለመቆጠብ ብለው የተወሰነ በራሳቸው። እሱም ደግሞ ያንን የሚያደርገው mathematics የሚያስብ ወርዱን፣ ስፋቱን፣ ቁመቱን፣ የእንትኑን ምና እኔ ጭንቅላቴ ዞር ብሎ ምን አለበት? ለዚህ የተፈጠሩ ባለሙያዎች አሉ፣ አናጺዎች። ምን አገባኝ ብዬ ነው ከፍዬ የማስደረገው። ይህንን ቤት ሳሰራ ቢያንስ ወደ የተወሰነ ብር ከእቃው ይልቅ መተው የገጣጠመውና የመተረው ነው የበላው ቤቱን እንዳለ እንትን ያለው። እሷ ግን ብር ለመቆጠብ ብላ፣ ኧረ ተዋት እባክህ፣ ሄጄ በሰበሰች አለ። ብር ለመቆጠብ ብላ ያ ታዲያ ወንዱ ማን ነው? ይሄ የወንድ ስራ ከሆነ ቀድሞ ማወቅ ነው፣ አውቆ መገኘት ነው። አንቺ ዝም በይ በቃ እንዳለች አትበይ። የኔ ልጅ እዛ ሰነፍ ናት ምናምን ስትባል ሀ ብለሽ አዳምጪ። ስለ እኔ ልጅ ደግሞ ጀግንነት ልነግርሽ ነው። ያንን ሁላ እቃ ተሸክማ በመኪና አርጋ፣ ትልቅ መኪና የትራንስፖርት እየነዳች ሄዱ እዩት። እናንተ ለፍርድ አትፍረዱ። ከመፍረዳችሁ በፊት ምን ለዚያውም እየተማረች ሁለት ልጅ ወልዳ ሰርታ መታ ማታ አለው ቀን አለው ሽሽቱ ይዞርባችኋል። ማናት ማናት? የማን ልጅ ናት ይህንን ያደረገችው? እች ናት ሰነፍ፣ የኔ ልጅ ናት ሰነፍ። አርግዛ ወልዳ እንዲህ አይነት ጀግና ሚስት ስለሰጠኸኝ እግዚአብሔር ሆይ ተመስገን። ሽሮ 5 ደቂቃ ሰርቶ ማብላት ቢደክማት እንኳን ቀርጻ edit አድርጋ እናውቃለን እኮ አንተ edit ስታደርገውና አሁን አይደል edit የለመድከው አንተ ራስህ። ዘርበል ከዚህ፣ ዘርበል ከዚህ። ካሜራውን ሁሉ ነገር ገዝታ ያ edit ያስተማረች ቁጭ ብላ እጅህን እንደ እኔ ኧረ አስተምሪው edit እንኳን እኔ እንኳን እችላለሁ edit አስተምሪው ብያት ማለት ነው። አስተምራ ምክንያቱም እረፍት አጣች። አራሱ ሆና edit ነው የምታደርገው እስከ ሁለተኛው ልጅ ጊዜ ድረስ። ማን ያስተማረ editing? ማን ነው ቀረጻ? ማን ነው የካሜራውን ነገር ያስተማረ? እሷ እኮ ናት። ያ ፉ በቃ እንዲህ ብላ መጥታ ሽሮ ካላቀረበች ወይ ባልዬ ብላ ቁርስ ካላቀረበች ሰነፍ ናት ማለት ነው። ጋሽ እንትናዬ ብላ እንደዚህ አይነት ሰዎች አይደለም። እኛ እንደዚህ አይነት ሰዎች አይደለም። እኔ ድሮ እንደዛ እኔ አንዳንዴ ምን ሆና ነው ግን እንደው የራሴን እድል እኔም እንደዚህ ነበርኩ። ለነገሩ እሱ ሰነፍ ሆኖ ሳይሆን እንዲሁ ነበርኩኝ። እኔ እቃ እየተሸከምኩ ከአንዱ ሀገር ወደ አንዱ፣ ከአንዱ ሰፈር ወደ አንዱ ሰፈር ብቻዬን ስጓጓዝ ነበር። እግዚአብሔር ምስክሬ ነው። ክብር የላትም፣ ምን የላትም። ከእህቶችም ጋር ተጣላች፣ ከጓደኞች አለ፣ ሁሉ ነገር record፣ ሁሉ ነገር አለ። ሁሉ እናቴ አዝለሻት ዙር ሂጂና ይህ እኮ ይሄ እኮ narcissist እኮ ነው። ከሆዳምነት የባሰ ይሄ እኮ ነውር እኮ። ስለወለደችልህ ብቻ ራሱ አፍን ዘግተህ ዞር ማለት አለብህ። የልጅ እናት ነው። ያንን ያማጠችብ እሱ ነገር ነበር ሲያስምጥልኝ የነበር። ማሚ ቅቤ ያነጠርሽ እያለ ከኔ ጋር ማለያየት፣ እኔ በወለድኩበት ሌላ ቅቤ አንጣሪ። ለምን ቅቤ ይልኩና ሌላ የ100 ብር ቅቤ ልከው 1000 ኤሮ ነው የሚቀበሉት። ልክ ሁሉ ነገር አይ የሆነ ሰዓት ላይ እምቢ ስትላቸው እህት አልቀረች፣ ጓደኛ አልቀረች፣ ልክ ልኳን የነገሯት ለልጄ ማለት ነው። ለዚያውም እኔም አልቀረው ስሰደብ የሰይጣን ልጅ የሰይጣን ልጅ እየተባለ ማለት ነው። ይውጣ ይውጣ። ሂጂ ሂጂ። ቀላል modern ናት የኔ ልጅ። ይሄኔ ብትሞት ኖሮ ወይኔ እኔ ላይ ነበር በቃ አንቺ ነሽ እንዲያረግሻት እንደዛ እኔ ላይ ነበር። መቼስ የምትሉትን አታጡም። እኔ ግን እንደው እግዚአብሔር ምስክሬ ነው ከምንም አልቆጥራችሁ ከምንም። ለእናንተ እኮ ነው የምታገለው የነበር ያንን መንግስት። It's normal ይኸውላችሁ፣ ኧረ ጂጂ ይሄ normal ነው ትለኛለች። ልክ ነሽ፣ ተቀጥቅጠሽ አይደል ያኖርሽው ያደግሽው፣ normal ነው። አዎ ልጇን አስፈልታ ልጇን እንዲያርጋ እኔ ከመጀመሪያውም ይበላሻል አያጅቦ እያልኩኝ ነበር፣ ያስታውቀኝ ነበር። የሆነ ውስጤ ቀልቤ ይነግረኝ ነበር፣ ቀልቤ ይነግረኝ ነበር። አላወራም ብዬ ነበር አሁን የመጣሁት እያስወራችሁኝ፣ ግን የሆነ ቀልቤ ይነግረኛል፣ ቀፈፍ ይለኛል። አሁን የሚገርማችሁ የኔ እናት የልጆቼን አባት በጣም ነው የምትወደው።
የኔ እናት ልክ እናቴ ሳይ እንዲህ ነው የሚለው፣ ማሚ እናቴ አብዬ ምን ላምጣልሽ? እንዲህ ነው የሚላት። ያ ምን ላርግልሽ? ምን እንዴት እንደሚያከብራት እሷን። ከኔ ጋር ግን ያለው ችግር ችግር አለ። አንድ still ነው እስካሁን ድረስ ይደዋወላሉ፣ ሁለቱ ይደዋወላሉ። እኔን በዚህ በኩል ብትረዳኝም ለእሱ ግን አይ ልጄ እኮ ነው ትላለች። እግዚአብሔር ለምን ምላሱ ጥሩ አመለካከት respect ስላለው ለእናቴ ማለት ነው። ይሄ እኮ ያውቃል ማንነታችንን ስለሚያውቅ full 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 እናትሽ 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 እያለ ከኔ ጋር ለምን እኔ ደግሞ እሱን ስላወቅኩት ቀስ በል እኮ ነው ያልኩት። እኔ አሁን ምንድን ነው ያልኩት? እኔ እንደው ቢጋቡ ሳይወልዱ ቢጋቡ እንደ ወረቀቱን ፈልጎ ከሆነ ቢጋቡና ወረቀቱን ሰጥታው እንዱ ይዞ ቢሄድ፣ ያ ይሄ ግን ቸኮለ፣ በቃ ቸኮለ። ምክንያቱም የትኛው እንደሚቀድም ምን እንጃ። ቀስ ብሎ ሰው ተግባብቶ እንደ የወረቀትም ችግር ካለበት ተጋብቶ ለማንም ይደረጋል፣ እንኳን ለራስሽ ያገርሽ ልጅ። እኔ በእነዚህ አይነት ነገር ለነገሩ ችግር የለብኝም። ይሄ ወረቀት ምናምን ወረቀት ከእግዚአብሔር ከላይ ሲፈጠርልሽ ነው። አግብቶ ወረቀቱን ሰጠሽው እዛው መገላገል ገባችሁ? በፍቅር በሰላም ተግባብታችሁ ተላምዳችሁ ጸባይ ለጸባይ ተለማምዳችሁ በኋላ ላይ ሁሉን ነገር ትወስናላችሁ። ይሄ እኮ ተዋወቁ፣ በ4 ወር አርግዛለች። በ9 ወሩ ነው የሚሆነው። ግን ሌሎች እናቶች ሴቶች ልጆቻችሁን ዝም ብላችሁ አትልቀቁ። ሴት ልጆቻችሁን አትልቀቁ። የፈለገ ነገር ቢሆን ተከታተሏቸው። ምክንያቱም ይኸውላችሁ እኔ አንድ ጓደኛ የነበረች ልጅ ሁኜ እንደዚህ አይነት ነገር አጋጥሟት ነው የሞተችው። እንደዚህ የሆነ ሰው ወዳ ምናምን ምናምን ነገር የሆነ ልጅ ወዳ ምናምን ይዟት ሄደ። ከዛ ቀጥቅጦ ምን ብሎ ቤተሰቦቿን ቁርጥ አድርገውባት ከዛ ከሱ ስትጣላ ሌላ ሀገር ሄዳ የሆነ ነገር ሆና በኋላ ሞተች ተብለው ተጣሉ። እና እናትዬ በጣም ነበረ እንትን ያለችው የሆነ ቅስሟ የተሰበረው እና የሞተችው እናትየው። ደግሞ ምን አለች አንደኛ እናትሽ አቤት አይ አይ መጎርጎር፣ አሁን ቂጥ የጎረጎረ ሰው እንደው መካሪ ሲሆን እናትሽ መሸሸጊያሽ ናት እንጂ መኖሪያሽ አይደለችም። አንደኛ እናቱ ጋር ያላደገ ሰው፣ እናት ያላሳደገችው ሰው፣ እናት የሌለው ሰው፣ የትም ዝም ብሎ ሲዘል ቂጡን ሲጎረጉር ያደገ ሰው ስለ እናት ሊያወራ ይችላል። እናትሽ በስነ ስርዓት ቀጣሽ ብታድግ እጅሽን አስገብተሽ ቂጥሽን እንደዚህ ስትጎረጉሪ አትኖሪም። አንቺ ዝም ብለሽ እዛ ዩቱብሽን ሸቂ፣ ዩቱብሽን ስጥ ምክር ቢጤ እናርግ። ከዛስ እናት መሸሸጊያ፣ እናንተ ደግሞ እናት መሸሸጊያ ምንድን ነው? መሸሸጊያ ምሽግና መሸሸጊያ በቃ ከዛ አትወጡም። ምሽግ፣ መሸሸግ፣ መሸጋሸግ ምንድን ነው ይሄ ያልሆነ ነገር? አንዱ የሆነ አንድ ደደብ ያወራል። ከዛ ትይዙ ከሱ ቀርጨም አድርጋችሁ ትይዙና ከዛ ደግሞ መሸሸጊያ ምሽግ መሸሸጊያ ይኸው ምሽግ መንግስታችሁ ምሽግ እናንተ መሸሸጊያ ከሱ አትወጡም በቃ።
እንዲህ ይባል። የምትችሉትን ያህል ትረዱታላችሁ። ቤተሰብ ቤተሰብ ነው። የምን መሸሸጊያ ነው እንዴ? በእግሯ እንድትቆም ለሌላው እኛንም እንድታሳርፈን መስራት አለብን። እኛ እንዲሁም በእሷ እናርፋለን። እሷ ሰው ከሆነችልን፣ እሷ ጥሩ ቦታ ከደረሰች እንኳን ለራሷ ቤተሰብ አይደለም ለሌላ መትረፍ አለባት። ለሌላው ትምህርት መሆን አለባት። ለሌላው ደጋፊ መሆን አለባት። የምን እዚህ መሸሸግ እናት ይሄ የቆማጣ ንግግር አላት። ይቺማ ዩቱብ ላይ ትውልድን ያበላሸች። ይህንን ወይ ሀቢሏት ላታቅ ወይ በጭንቅላት የተባረከች አይደለች። ዝም ብለሽ አንቺ እግዚአብሔር የሰጠሽን ይህንን ምስኪን ሕዝብ አለ። እግዚአብሔር መቼስ እውነት እንደው አይደለም መጽሐፍ ቅዱስ ላይ እንደው ሌላ ቦታም መጻፍ አለበት። ይህ ሕዝብማ ዝም ብሎ እኮ ነው የሚያዳምጠ። ዝም ብሎ በቃ ምን ያርግ? ኑሮ ያዞረዋል። እኛ በራሳችን ዞሮብን ደግሞ አላዋቂ ንፍጥ ለቅላቂ ምንም የማናቅ ደደቦች ያ መልሰን እናዞርበታለን። ከዚያችም ትመጣለች ፕሮፌሰር እንትን ትመጣና እንዴት አስተያየት መስጠት እችላለሁ? አሁን አንቺ አስተያየት የምትሰጪው ከየትኛው ተቋም ተጠይቀሽ ነው? እባክሽን በዚህ ነገር ላይ የእርሶን አስተያየት እንፈልጋለን ብለውሽ ማን ጠይቆሽ ነው? የእርሶን እርዳታ እንፈልጋለን፣ እስቲ አስተያየቶትን ይስጡ። ማን ጠየቀሽ? ዝም ብለሽ እዚህ ላይ በቃ የምተደበሪበት ልብ ያለው ጎበዝ የሆነ ያ አስተዋይ የሆነ በእኛ search ያደርጋል። የኢትዮጵያ ሕዝብ፣ የኢትዮጵያ ሴቶች፣ የኢትዮጵያ ምን ያህሉ ደደብ ሆኗል፣ ምን ያህሉ በህይወቱ አሸንፏል። እዚህ social media ላይ ሆኖ search አድርግ ና የዩኒቨርሲቲ መመረቂያ ሁላችንም እዚህ ነን ያለን። የኢትዮጵያ ውጤቶች በሙሉ መንግስትም የተጫወተብን፣ ስርዓትም የተጫወተብን፣ ኑሮም የተጫወተብን ውጤቶች እዚህ ላይ ነን ያለን። ከምሁር ጀምረ እስከ ደደብ እዚህ ታገኛለህ። ከእብድ እስከ ህንድ ታገኛለህ። በቃ እኛን እያየ ብቻ search አድርገህ ለወደፊቱ ትውልድ አድንበት። ያ ነጭ። ከዛ የሁላ ጦርነት ለምን እንደሚመጣ ታውቀዋለህ። ለምንድን ነው የሁላ ጦርነት ስትል እኛው ደደቦች የምንፈጥረው ጦርነት ነው። በቃ ጤነኛ ሰው የጠፋበት አስተያየታችን አንዳንዴ እንደው የ social media ለእኛ የማይገባንም ነበር። እስቲ አስተያየት እንስጥ። እሺ አስተያየት ስጭ። እኔ እንደሚመስለኝ የሰው ልጅ ህይወት ይችን እንደምንም የማይቆጠርበት፣ ምንም የማይቆጠርበት፣ ሁሉም ሰውየው ብቻ አይደለም ብር ወዳጅ፣ አስተያየት ሰጪው ራሱ ሊጠቀሙብን እኮ ነው ይላችኋል። ምንድን ነው የምንጠቀምባችሁ? ምንድን ነው የምንጠቀምባችሁ? ማንም ወደሽ ሳይሆን በግድሽ interest አድርጎሽ እኮ ነው ይህንን show የምታየው። ማን ጠይቆሽ ጎትቶሽ ነው? አንቺ አልፈጠርሽው app ኡን። ቻይና ይባላል ፈጣሪ። ሁሉንም አየሽ አየሽ፣ ወይ እንግሊዘኛው አይገባሽ፣ ወይ ጀርመንኛው አይገባሽ፣ ወይ አይጥምሽ ከ culture ሽ without culture ስለሆንሽ ግዴታ መጥተሽ ታዳምጭኛለሽ። ምክንያቱም ቋንቋሽን ባህልሽን እኔ ጋ ነው ያለው። የኔን ደደብነት አዳምጭ፣ የዛች የእንቁርቴንም የሁሉንም ደደብነት። ታዲያ ፕሮፌሰር እንትና ወዳጄን ሲናገር ለምን አባሽ ሄደሽ አታዳምጭ? የእሱን 10,000 ሰው አይከታተለው፣ የኔ ደደቧን 100,000 ሰው፣ የእንቁርቴ ደደቧን 100,000 ሰው። ደደብ ስለሆንሽ መዳን ከፈለግሽ ለምን እዛ ሄደሽ አትከታተይ? ምን አባሽ ታደርጊያለሽ እኔ ጋር? ምን አባት ታደርጋለህ እኔ ጋር? መለወጥ ትፈልጋለሁ? ሂድ። መልሰሽ ደግሞ ለብራችን ብለው አንቺ ሴትዮ እኛ ናቲ እኛ አሁን ይሄ ምንድን ነው? እዚህ ጋር ቁጭ ብዬ የማገኘው ትምህርት አትወጂ፣ ምክር አትወጂ፣ ሰውኝ አትወጂ፣ መልሰሽ የምትጠቅሹኛል። ሂጂ፣ ምሁሮች አሉ፣ እነሱ ጋር ሂጂ፣ ተለወጪ።
እሱም አይዋ ይከብድሻል ለጭንቅላትሽ። አታዳምጭ። እሱንም አስታዳምጭ እንደ ሰይጣን እንዲ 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 ያንቀጠቅጥሻል። እንዲህ ልክ ጸበል የነካት 10 የተሸከመች ሰይጣን ይመስል የሆነ ትንሽማ ምክር የሆነ knowledge ያለው ነገር ስታዳምጭ አይገባሽምም። ከዛ ትመጫለሽ። አንድ አይነት አንድ አይነት ቡና እሺ አይደላ ይሄ ከላይ የተብረቀረቀ ነገር ትለብሽና ከዛ ላይ እኛን ጀጅ ልታረጊ ትፈልጊያለሽ። እኔም ደግሞ ጀጅ ልታረጊ የኔ እናት ያ እኔ እዚህ ጋር ባልመጣ ደስ ባለ፣ ግን እኔ አሁን የሆነች እረፍት ስትኖረኝ እስቲ ጭንቅላቴን የማደስበት ወይ ይህንን ሙዚቃ አዳምጣለሁ ወይ ደግሞ ሄጄ የነ ዶክተሮቹን ይሄ ፓናዶሌን ወስዳለሁ። እኔ ቆሜ የሄድኩትኝ በእነሱ ነው እንጂ እንዳንቺማ እኔን ማዋረድ ድሮ ገና እዚህ ጋር ትልቅ ገመድ አርጌ ራሴን ጧ አርጌ በጣልኩ ነበር። ግን ስለ አንቺ መንጥሮ ጠርጥሮ የነገረኝ ደግሞ እግዚአብሔር ይመስገን። ያ ከዚሁ ከአንቺ የወጣ መቼስ ሁሉንም በአንድ ላይ በአመድ ውስጥ አንከተው። ጥሩም ፍም አለ። ሳስበው በቃ እሱን አዳምጪ አንቺን ሳይሽ እጭ ለካ ቅድም ያዳመጥኳት ሴትዮ እዚህ ላይ ያለች ንቄ ነው የምታውሽ። የኔ መቤት ወይ ጸበል አትሄዱ ራሳችሁን ለማዳን፣ ወይ ከአምላካችሁ አትታረቁ፣ ወይ ደግሞ እዚሁ እንደዚህ አይነት ሚዲያ app ያመጣበታል። እስቲ እንደው ተሳስታችሁ እንኳን ሄዳችሁ እስቲ የሆነ ነገር search አድርጌ ለጤና ፓናዶል ከምወስድ እስቲ የሆነ እኔ አሁን የሆነ ነገር ቢያመኝ እስቲ ቆይ በራሴ ሐኪም ቤት ከመሄዴ በፊት፣ የሆነ ቦታ ከመሄዴ በፊት እስቲ የሆነ ነገር ላርግ እላለሁ። ይኸው ደግሞ አለ "What about think of Eritrean" ይለኛል። ምን አገባኝ? ለምን ባናታችሁ አትገለበጡ? ፖለቲካ ውስጥ እኔ አልገባም ከዚህ በኋላ okay። የጠገባችሁ ሂዱ። እኔ አሁን የኔ ፖለቲካ ሁለት ልጆች አሉ። እናመሰግናለን። ተገልበጡ ባናት ስትፈልግ ምን አባገባኝ ደግሞ አንተ ጠግበህ እዛ ለምትራገጥ ምን አገባኝ? Anyway, no ኤልስዬ እንዴ what about ኤርትራ ምን አገባኝ እኔ ስለ ኤርትራ ምን አገባኝ? የእናንተን ፖለቲካ ሳጨማለቅ እኮ ነው ልጅ ያመለጠች። ወይ ሰው ናችሁ ሰው አትሆንም፣ ወይ እኔ ሞቼ እናንተ ሰው አትሆኑ፣ ወይ የኔ ቤተሰብ አልቆ አንዱ ቤተሰብ ደህና ይሆን። አንድ አይነቶች። አሁን ፈታ ለማለት አሁን ይሄ ፈታ የሚያስብል ነው የሚያሳዝን ነው የኔ ቆንጆ። ፈታ ለማለት ፈታ የሚባለው እኔ እኮ ይህ ህዝብ እኮ ፈታ የሚልበትን ራሱ ፕሮግራም አላወቅም። አሁን የኔ ጉዳይ እኮ ፈታ የሚያስብል አይደለም። የኔ ጉዳይ የሚያሳዝን ያ ከኢትዮጵያ ውስጥ ከኢትዮጵያ ሴቶች ውስጥ በደል እናት በደል ደርሶባት አለፈች፣ ከእንደገና ልጅ ደረሰባት። ይህንን ነው የሚያስተምርሽ። ልታዝኝ ነው አሁን ከሰይጣን ጋር ነው እንደማወራው ነገር እንዴት ነው? በእኔ ጉዳይ እኮ ልታዝኝ ነው የሚገባሽ። ፈታ አያርገን ይብቃም። አሁን ይህ ጉዳይ ፈታ ያደርጋል? እንደ ቁጭ ብለን ነጠላ ዘቅዝቀን ቁጭ ብለን ወዴት ነው የምንሄደው ብለን ማዘን ነው እንጂ ያለብን። ኧረ ተይ፣ የሰው ነፍስ እኮ ነው። አለማወቅ እኮ ትልቁ እኮ ቅድም እነ እንትና እነ ካቤል ብሮድካስቲንግ ሲያወሩ ምን ያህል እዚሁ አሜሪካን ስላደጉ የችግሩን ክብደት ያውቁታል። ነው እዚህ ሀገር እግዚአብሔር መቼስ አንዳንዴ
Tena Silhouette Unterwäsche. Unglaublich diskret.
ፍቅር እንኳን ቢሆን እኔ ብሆን እኔ ራሴ እንደዛ ተቀጥቅጬ እንደዛ ቢላ ወጥቶብኝ ከስሼ ሁለቴ ነው የመለስኩትኝ፣ ሶስት ጊዜ። ምክንያቱም የሚያመጣውን ችግር ስለማውቅ record ከሆነ አንድ ሰው እዚህ ሀገር record ከሆነ guys ካለቀላችሁ። እዚህ የኖሩ እዚህ ያደጉ ህጉን የሚያውቁ ግን በስነስርዓቱ ምን ለወደፊቱ ለአንተ blackmail ነው የሚያደርግ፣ ጥሩ አይደለም ለህይወት። ሌላ ሰው ብትደበድብ ይሻላል የገዛ ሚስትን የልጆችን እናት ከምትደበድብና record ከምትደረግ። የወንጀሉ ልዩነት ራሱ የተለያየ ነው። ይሄ ፈታ አያስብልም። እኔ ከሰማሁበት ጊዜ ጀምሮ ብታምኑ ባታምኑ ምናልባት ጥሩ እንቅልፍ ተኝቼ አላውቅም። እኔ ይሄ ድብን ያለ እንቅልፍ ነው አልተኛም።
ይመጣል። በቃ እሷን ራሱን በሙሉ አይኔ ማየት እንኳን አልችልም። ከሌላ ሰው ጋር መደባደብ፣ መጣላትና በምትወዱት ሰው መደብደብ በጣም መጥፎ ነው። የሚያውቅ ያውቀዋል።